ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ መስከረም 8 ቀን 2018 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ የደፈጣ ጥቃት እየተጠናከረ መምጣት፣ የወለጋው ጦርነት፣ ጸረ ህወሓት ወታደራዊ እንቅስቃሴው፣ ተማሪዎችን በገፍ መጣሉና የምክር ቤት አባሉ ተቃውሞ፣ የአዲስ አበባ አደጋ፣ ፋኖና የሰብአዊ ድጋፍ ጥሪው፣ የኤርትራ አምባሳደር ትራምፕና ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች ማስመረቁን ይፋ አደረገ። ቴዎድሮስ እዝ ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች ማስመረቁን ይፋ አድርጓል። በቀጠናው አንደኛው ክፍለ ጦር ታደሰ ሙሉነህ ብርጌድ አስደማሚ ኦፕሬሽን በመስራት በጠላት ላይ ድል መቀዳጀቱ ተገልጿል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር በሜካናይዝድ መሳሪያ ያሰለጠናቸውን የመጀመሪያ ዙር ሰልጣኞች ዛሬ መስከረም 8 ቀን 2018 ዓ.ም በይፋ ማስመረቁን አስታወቀ። በጥቂት የነፍስ ወከፍ መሳሪያ የተጀመረው የአማራ ሕዝብ የህልውና ተጋድሎ ከመሳሪያ ይልቅ የስነ ልቦናን ትጥቅን አንግቦ በተፈጥሮ የአማራነት ጀግንነትና የድል አድራጊነት ልዩ ስጦታ ታጅቦ ድቡልቡል ድንጋይ እየወረወረ እስከ አፍንጫው የታጠቀውን የአብይ አገዛዝ ዘራፊና ዘረኛ ወራሪ ሰራዊት መሳሪያውን ከነፍስ ወከፍ እስከ ሜካናይዝድ መሳሪያ እየተረከበ ዛሬ ላይ የደረሰበት ደረጃ መድረሱና በየጊዜው እየተጠናከረና እየገዘፈ የመጣ ኃይል መሆኑን ምርቃቱን አስታኮ በወጣው መረጃ ገልጿል። በሁለት ሳምንታት ውስጥ እንኳን ትጥቁን ቀበቶ እናስወልቀዋለን በሚል ዘረኛው አገዛዝ በእብሪት በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ጀግና የአማራ ፋኖ በጥቂት ጊዜያት ውስጥ በቀድሞ ምርኮኛና አገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ የሚመራውን ወራሪ ሰራዊት በመደምሰስ አያሌዎቹን በመማረክ ሌሎችንም በመሳብ ጨፍጫፊው ሰራዊት አለኝ የሚለውን የጦር መሳሪያ ከጥቂት ሜካናይዝዶች በስተቀር በመረከብ ህልውናውን ከማክበር አልፎ አጠቃላይ በቀጠናው ተጽዕኖ ፈጣሪ ኃይል ወደ መሆን ፋኖ እየተሸጋገረ መሆኑንም ይኸው መረጃ ገልጿል። ዛሬ ላይ ዘመናዊ ሰራዊት በመገንባት ለሰራዊቱም በየዘርፉ ስልጠናዎችን በመስጠት ግዙፍ የሆነ ተቋም እየተመሰረተ እንደሚገኝ ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ተመራቂዎቹን አስታኮ ባወጣው በዚሁ መረጃ ገልጿል። ከዚህ ውስጥ የትግላችን ጀርባ አጥንት የሆነው ለወደፊትም የድርጅታችን አፋብኃ የትኩረት ነጥብ የሆነው የሜካናይዝድ ጦር ስልጠናና ግንባታ ይገኝበታል። በዚህ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ለዘርፉ ትኩረት በመስጠት ከየብርጌዱ የተውጣጡ የመጀመሪያ ዙር የሜካናይዝድ መሳሪያ ሰልጣኞችን በበቂ ሁኔታ በማሰልጠን በዛሬው ዕለት አስመርቋል ሲል ገልጿል። በስልጠና መርሃ ግብሩ የሞርተር፣ የአርፒጂ፣ የጸረ ታንክና ሌሎችም የቡድን መሳሪያ ስልጠና የተሰጠ ሲሆን ተመራቂዎች በቂ እውቀት እንዳገኙ የክፍለ ጦሩ ስልጠና መምሪያ ኃላፊ ሃምሳ አለቃ ቁሜ አዲስ መግለጻቸውን መረጃው ጠቁሟል። በምረቃው የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ አመራሮችና የክፍለ ጦሩ አመራሮች የተገኙ ሲሆን በተለይም ይህ በአይነቱ የመጀመሪያ የሆነው የስልጠና ፕሮግራም ተሳታፊ በመሆናቸው ለሰልጣኞች እንኳን ደስ ያላችሁ መልእክት ማስተላለፋቸው ተገልጿል። ቀጣዩ የትግል ምዕራፋችን የሜካናይዝዱን ክንድ የሚፈልግ መሆኑን የጠቀሱት አመራሮች ስልጠናው ተጠናክሮ መቀጠል እንዳለበት ገልጸው ሰልጣኞቹ በስልጠና ቆይታቸው ባካበቱት ልምድ አደራቸውን እንዲወጡ ለሌሎችም ልምዳቸውን እንዲያካፍሉ መመሪያ መሰጠቱን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ይፋ ባደረገው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ በቀጠናው አንደኛው ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አስደማሚ ኦፕሬሽን መስራቱን ዛሬ ይፋ ባደረገው ተጨማሪ መረጃ ገልጿል። በዛሬው ዕለት ገርጨጭ ከተማ ዙሪያ በተለምዶ እንጉሊ ድልድይ ላይ በጀግኖቹ የአበረ ይመም ሻለቃ አባላት በተደረገ የደፈጣ ጥቃት የወራሪው የአብይ አገዛዝ ስልጣን አስጠባቂ ኃይል ያልጠበቀውን ኪሳራ ያስተናገደ ሲሆን በዚህ ጥቃት 8 የአብይ አገዛዝ ስልጣን አስጠባቂ ወታደሮች ሲደመሰሱ ስድስቱ መቁሰላቸው ታውቋል። በተመሳሳይ በሌላው ቀጠና ወደ ደንብቅ አነስተኛ የገጠር ቀጠና ሲጓዝ የነበረው የአብይ አገዛዝ ስልጣን አስጠባቂ ኃይል በጊዮን ሻለቃና በአለማየሁ ከቤ ሻለቃ በጥምረት ያልተጠበቀ መብረቃዊ ጥቃት ያስተናገደ ሲሆን በዚህ ጥቃት ጠላት ሰብአዊና ቁሳዊ ኪሳራ ማስተናገዱ ተገልጿል። የፋኖን ጥቃት ማቋቋም ያቃተው አገዛዝ እንደተለመደው በበቀል እርምጃ የአርሶ አደር ቤት፣ ሻይ ቤቶችን፣ የግለሰብ ሱቆችን እየበረበረ ያገኘውን ቁሳቁስ ሁሉ አውድሞ ወደ መጣበት መፈርጠጡን ጠላት አስክሬኑን ለማንሳት በሞርተር የታገዘ ጥፋት በሰላማዊ ሰዎች ላይ ማድረሱንም መረጃው ጠቁሟል። ገበርማ ከተባለ ቦታ ጫኔ ደመላሽ የተባለ አካባቢው ነዋሪን ሶስት ልጆቹ በአብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት በተተኮሰ የሞርተር ጥቃት ህይወታቸው ያለፈ ሲሆን ይህም ያገዛዙ ስልጣን አስጠባቂ ወራሪ ኃይል ዛሬም ለአማራ ህዝብ ያለው ግልጽ ጥላቻ ማሳያ መሆኑ ተጠቅሷል። ይህ በእንዲህ እንዳለ በዚሁ ምዕራብ አማራ ቀጠና ቴዎድሮስ ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክብር ተመስገን ብርጌድ የጨረቃ ከተማ ላይ ባረመኔው የብልጽግና ስልጣን አስጠባቂ ኃይል ላይ ድንገተኛ ጥቃት ፈጽሞ ድል መቀዳጀቱ ተገልጿል። የአገዛዙ ካድሬዎች በዛሬው ዕለት የጨረቃ ከተማ ላይ ማህበረሰቡን ሰብስበው የተለመደ የሐሰት ፕሮፓጋንዳቸውን ለማሰራጨት ሲንቀሳቀሱ የኢንጂነር ክብር ተመስገን ብርጌድ በጠላት ላይ ድንገተኛ ጥቃት በመሰንዘር እቅዱን ማክሸፋቸው ተገልጿል። በዚህ እርምጃ አማራ ላይ ጦርነት የከፈተው አገዛዝ የጠራውን ስብሰባ ከመበተን አልፎ ስብሰባውን ሲያስተባብሩ የነበሩ ዋና ዋና ያገዛዙ ሰዎች ላይ ድንገተኛ ጥቃት በመሰንዘር ሙትና ቁስለኛ ማድረጉም ታውቋል።
ኢትዮጵያ ላለፉትም አስርት ዓመታት ሲያወዛግብ የቆየውን የታላቁ ህዳሴ ግድብ ግንባታ ማጠናቀቋ በአባይ ወንዝ ግድብ ጦርነት ይቀሰቀሳል ሲባል የቆየውን ትርክትን ያስቀራል፣ ኢትዮጵያ በአባይ ወንዝ ጦርነት ላይ ድል አድራጊም አድርጓታል ሲል አንድ የአረብ ጋዜጣም ዘገበ። ዘ አረብ ዊክሊ ጋዜጣ በትላንትናው ዕለት እንዳስነበበው ከ10 ዓመት በላይ ያስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በብዙዎች ዘንድ በዘመናዊ የሰው ልጅ ታሪክም ከውሃ ጋር በተያያዘ ግዙፍ ጦርነት ይሆናል ተብሎም ቅድመ ግምት ቢሰጠውም ባለፈው ጳጉሜ 4 2017 ዓ.ም ወይም በፈረንጆቹ ሴፕቴምበር 9 2025 ኢትዮጵያና ልጆቿ የስጋት ደመናውን በታትነውታል። የግብጽ እስትንፋስም ተደርጎ ሲተረክለት የቆየው የአባይ ወንዝ ጉዳይም በኢትዮጵያ አሸናፊነትም ታሪክ ሆኗል ብሏል። ጋዜጣው ሲቀጥል በአንድ ወቅትም ከአባይ ወንዝ ጋር በተያያዘ ግብጾችም የበላይነትንና ተጽዕኖ ፈጣሪነታቸውን ይዘው የታዩበት የአባይ ወንዝ ጉዳይ ዛሬ ላይ በኢትዮጵያ አሸናፊነትም ተሰባብሯል። የዓለም አቀፍም አደራዳሪዎችም ጣልቃ ገብነትም እንደዚሁም የታችኛው የተፋሰሱ አገራት የግብጽና የሱዳን ጣምራ ግንባር እንደ ጉም ተበታትኗል ያለው ዘገባው ከዚህ በኋላ በአባይ ተፋሰስ አገራት ዙሪያ አዲስና በእጅጉ ውስብስብ የሆነ ምዕራፍም ተመስርቷል። ህዳሴው ግንባታ ሽልማት ብቻም ሳይሆን በሊቀመንበርነት ወይም በቦርድነትም ይዘልቃልም ሲል የህዳሴው ግድብ ሀያልነትን ገልጿል። እንደ አረብ ዊክሊም ጋዜጣም ዘገባም ከግብጽ ወታደራዊ መሪዎችም አንስቶ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቀደመ የስልጣን ዘመናቸው እንደ ፈረንጆቹ አቆጣጠር በ2020 ኢትዮጵያ በህዳሴው ግድብ ዙሪያ አስገዳጅና አሳሪ ስምምነትም ከግብጽ ጋር ካልተፈራረመች ግብጽም ግድቡን ልታፈነዳው ትችላለች በማለት ያቀረቡት ማስፈራሪያም ዛሬ ላይ በፖለቲካውም ሆነ በወታደራዊ አውድ የማይሞከር ነው ብሎታል። ለዚህ ምክንያትም ሲያቀርብ ግብጽም አፍንጫዋ ስር በእስራኤልና በፍልስጤም ራስ ገዝም ጦርነት እንደዚሁም እስራኤል ከኳታር ጋር በገባችው ፖለቲካዊ ፍጥጫ የተነሳም ግብጽም ራሷ በአጣብቂኝ ውስጥ በመግባቷ ነው ብሏል። ኢትዮጵያ በአባይ ወንዝ ላይ የተናጥል ግንባታ አካሂዳለች በማለት በተደጋጋሚ ጊዜያት ተቃውሞ ያሰሙት የግብጽ ባለስልጣናት በአሁኑ ወቅት በአማራጭነት የተጠቀሙትም መንገድ ወደ ግብጽ የሚፈሰው የአባይ ወንዝም ጨዋማነትን ለመቀነስ በከፍተኛ ጥረት ላይ መሆናቸውን የአገሪቱ የውጭ ጉዳይ ሚኒስትር ሙስጠፋ ማድቡሊ በቅርቡ መናገራቸው እንደ ማስረጃ ነው ያለው አረብ ዊክሊ ግብጽ እጆቿም ከተያዙ ጎረቤት ሱዳንም እንደዚሁም ትበታተናለች ሲል ትንበያውን ሰንዝሯል። በአባይ ወንዝ ጉዳይ ተጽዕኖ መፍጠርም ያልቻለችው ግብጽ የድንበር ተሻጋሪ ወይም proxy ም ጦርነት መርጣለች ያለው ዘገባው ግብጽ በአሁኑ ወቅትም ከጎረቤትም ሶማሊያና ከኤርትራ ጋር የፈጠረችው የጠበቀ ግንኙነትን በምሳሌነትም ጠቅሷል።
የአማራ ፋኖ ብሔራዊ ኃይል ወደ ሀይቅ ከተማ ዘልቆ መግባት የፖለቲካ እስረኞችን ማስለቀቁን ይፋ አደረገ። በተለያዩ ግንባሮች ወታደራዊ እርምጃ አጠናክሮ መቀጠሉን ገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ራምቦ ክፍለ ጦር ከሻለቆች የተውጣጣ ተወርዋሪ ኃይል ትላንት መስከረም 7 ቀን 2018 ዓ.ም ምሽት የቱሪስት መዳረሻ ከሆነችው ሀይቅ ከተማ ዘልቆ መግባት ከምሽቱ 4 ሰዓት ተኩል እስከ ንጋት ድረስ የአገዛዙ ዙፋን ጠባቂ ስልጣን አስጠባቂ ሰራዊት ላይ ከባድ ጥቃት በመፈጸም በርካቶችን ሙትና ቁስለኛ በማድረግ በግፍ እስር ላይ የሚገኙ የህሊናና የፖለቲካ እስረኞችን ጭምር ለማስፈታት ታላቅ ጀብዱ መፈጸሙን ያሰበው መፈጸሙና ኦፕሬሽኑ የተሳካ እንደነበር ዛሬ መስከረም 8 ቀን 2018 ይፋ ባደረገው መረጃ ገልጿል። ልጅ ኢያሱ ኮር ባለፉት 2 ዓመታት ቀጠናው ላይ የፈጸማቸው ተጋድሎች የተጠናከሩ መምጣታቸውን የትላንት ምሽቱን ኦፕሬሽን ጨምሮ በምስራቅ አማራ ቀጠናና በደቡብ አማራ ቀጠና ያሉ ወታደራዊ እንቅስቃሴዎችን አስታኮ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት ኃላፊ አርበኛ ዶክተር አብደላ እድሪስ በጉዳዩ ላይ ተጨማሪ ማብራሪያ ሰጥቷል።
ጤና ይስጥልኝ። ዛሬ መስከረም 9 የአማራ ፋኖ ብሔራዊ ኃይል ያደረጋቸውን የተጋድሎ ውሎዎች ዘገባ ይዤ ቀርቤያለሁ። የመጀመሪያውን የሚይዘው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሲሆን በዛሬው ዕለትም ልጅ ኢያሱ ኮር ራምቦ ክፍለ ጦር ከዚህ የተውጣጡ ኃይሎች ወደ ሀይቅ ከተማ በመግባት የህሊና እስረኞችን ለማስለቀቅ ችለዋል። እንግዲህ ይህ የተደረገው ትናንት አመሻሽ 4 ሰዓት ተኩል አካባቢ የጀመረው እስከ ንጋት ድረስ በተደረገ ከፍተኛ ትንቅንቅ እንግዲህ የጠላትን ኃይል በመምታት እንዲሁም ከታሰሩበት ቦታ የህሊና እስረኞችን ሙሉ በሙሉ ለማስለቀቅ ተችሏል ማለት ነው። ይህ ሲሆን እንግዲህ ቅድም ለመግለጽ እንደሞከርኩት በመግቢያው ላይ የልጅ ኢያሱ ኮር ካሉ ከራምቦ ክፍለ ጦር የተውጣጡ መቺ ኃይል ነው ወደ ቦታው እንዲሰማራ የተደረገው። ስለሆነም አገዛዙን ቁልፍ ቦታ በመምታት እነኚህን የህሊና እስረኞች ለማስለቀቅ ተችሏል። አሁንም ከዚሁ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሳንወጣ ልጅ ኢያሱ ኮር የእጁ ክፍለ ጦር በዛሬው በትናንትናው እንደዚሁ በሀብሩ ወረዳ 08 ቀበሌ በተደረገ ውጊያ በርካታ የጠላትን ኃይል በመደምሰስ እንዲሁ ሙትና ቁስለኛ ያደረገበት ሁኔታ ነው ያለው። ይህም እንቅስቃሴ በተደረገበት ወቅት የጠላት ኃይል ከተለያየ ቦታ በወገን ኃይል ላይ የደፈጣ ጥቃት ለመሰንዘር የሞከረ ቢሆንም እንዳልተሳካለትና እሱም በምላሹ ተመትቶ ወደ መጣበት እንደተመለሰ ለማወቅ የተቻለበት ሁኔታ ነው ያለው። እንግዲህ ዛሬ በዚህ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ከፍተኛ ተጋድሎ ሲያደርግ የዋለው የልጅ ኢያሱ ኮር ራምቦና የእጁ ክፍለ ጦሮች ናቸው። በተደረገውም ተጋድሎ ይበል የሚያሰኝ ድል የተገኘ ሲሆን የወገን ኃይልም ግዳጁን በአግባቡ በመፈጸም ወደ ምድብ ቦታው የተመለሰበት ሁኔታ ነው ያለው። ሁለተኛው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ጦር ከትናንትናው የቀጠለ ትንቅንቅ ሲደረግ ውሏል። ይህም እንግዲህ በከሰም ክፍለ ጦር ተስፋ ብርጌድ በበረኸት ወረዳ ትላንትና በአክርሚትና በተለያዩ አካባቢዎች ሲደረግ የዋለውን ዛሬም ከትናንትና የቀጠለ ትንቅንቅ ሲደረግ የዋለ ሲሆን በአክርሚት አካባቢ ይኸው እንቅስቃሴ ሲደረግ ነው የዋለው። ምናልባት ከምንታምር አካባቢ ያለውን ኃይል ለማምጣት ሙከራ አድርጎ ነበር። ይሁንና በወገን በኩል በተደረገ ከፍተኛ እንቅስቃሴ ይህንን የፈለገው እንዳያሳካ የተደረገበት ሁኔታ አለ። እንግዲህ ሌሎቹ ሁለቱ እዞች ለማቅረብ የስልክና የኢንተርኔት መቆራረጥ በመኖሩ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ መረጃዎችን ማድረስ አልቻልኩም። መረጃዎቹ እንደደረሱ በጽሁፍ የምናጋራ ነው የሚሆነው። ለጊዜው ያለኝ ይሄ ነው። አመሰግናለሁ።
በአዲስ አበባ ከተማ በተለምዶ ልዩ ስሙ ሚኪሊላንድ ኮንዶሚኒየም አካባቢ ባጋጠመው የመሬት መንሸራተትም አደጋ ምክንያት 150 ሰዎች ከስፍራው እንዲርቁ መደረጉን የመዲናይቱ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታም ገለጹ። አደጋው ከሚኪሊላንድ ኮንዶሚኒየም ብሎክ 13 በተጨማሪም በሚኪሊላንድ የመጀመሪያ ደረጃ መካከለኛ ትምህርት አጥር ላይ በተመሳሳይ ጉዳት ማድረሱን የገለጹት ዋና ስራ አስኪያጁ በወረዳ 14 አንድ ቤተ እምነትም ግቢ ውስጥ ያለ የመዋለ ህጻናትም መጸዳጃ ቤት ላይ የደረሰም ተመሳሳይ ጉዳት መከሰቱንም ገልጸዋል። ጉዳቱ ምልክት ማሳየት የጀመረው ባለፈው ነሐሴ ወር አጋማሽ አካባቢ እንደነበረም ያስታወሱት ኃላፊው በወቅቱ በኮንዶሚኒየም ባለው ጀርባ መንገድ ላይ ስንጥቅ መታየት መጀመሩንም ጠቁመዋል። ሲጀምር የመሬት መሰንጠቅ የነበረው በኋላ ግን በተለይ ከነሐሴ አጋማሽ ወዲህ ባለው ከፍተኛ የሆነ የዝናብ አፈር በጣም ከፍተኛ የሆነ መጠን በሚያዝበት ጊዜ ልል በመሆኑ ወደ መስጠም የታችኛውም የወንዙ ክፍል ደግሞ የመንሸራተትም አደጋም እንደደረሰበትም ተመልክተናልም ብለዋል። ሳይቱ ወደ 123 ብሎኮች ያሉት ሲሆን ወደ 4272 የሚጠጉ አባወራዎች የሚኖሩበት አካባቢ መሆኑን የገለጹት ኃላፊው ከዚህም ሁሉም ቦታም ከህንፃ ላይ የሚወርደው የዝናብ ውሃ ወደ ወንዝ መሄድ መቻል ነበረበትም ብለዋል። ነገር ግን በኮንዶሚኒየሞቹ ዙሪያ ያሉት የጎርፍ ማፍሰሻም ቱቦዎች በተለያዩ ቆሻሻዎች የተደፈኑ በመሆናቸው ውሃው ወደ ወንዙ እንዳይሄድም እዛው እንዲረጋም አድርጎታልም ሲሉ ገልጸዋል። በዚህም ባለፉት ቀናት ሚኪሊላንድ ኮንዶሚኒየም ብሎክ 13 ነዋሪዎች የሆኑ 29 አባወራዎች ማለትም 150 በላይ የቤተሰብ አባላትም ከአደጋ ስጋት ነፃ ለማድረግ ከነበሩበት ቦታ የማራቅ ስራ መሰራቱን ኃላፊው ገልጸዋል። በቀጣይነትም ዘላቂ መፍትሄ ለመስጠትም ወንዙን ከላይኛው ተፋሰስ ጀምሮ በእርከን የማስተካከልና ከሰው እንቅስቃሴ የጸዳ ማድረግ አስፈላጊ መሆኑን ገልጸዋል። በቅርቡ በአዲስ አበባ ከተማም ለሚኩራም ክፍለ ከተማ ውስጥ ከጎርፍ ጋር በተያያዘ የአምስት ሰዎች ሕይወት መጥፋቱን መዘገባችን ይታወሳል።
የአማራ ፋኖ ብሔራዊ ኃይል አፋብኃ በአማራ ክልል በጦርነት ለተጎዱና ለተፈናቀሉ ዓለም አቀፍ የሰብአዊ ድጋፍ ማሰባሰቢያ ቴሌቶን በቀጣይ ወር መጨረሻ እንደሚያደርግ አስቀድሞ ይፋ አደረገ። የአማራ ፋኖ ብሔራዊ ኃይል አፋብኃ በአማራ ክልል በጦርነት ለተጎዱና ለተፈናቀሉ ዓለም አቀፍ የሰብአዊ ድጋፍ ማሰባሰቢያ ቴሌቶን እንደሚያካሄድ ዛሬ መስከረም 8 ቀን 2018 ባወጣው መግለጫ ጠቅሷል። የአማራ ፋኖ ብሔራዊ ኃይል አፋብኃ ማዕከላዊ ኮማንድ በአማራ ሕዝብ ላይ ባለፉት 28 ወራት የአብይ አህመድ አገዛዝ በከፈተው ጦርነት ምክንያት ህጻናት ወላጅ አልባ ሆነዋል። ሽማግሌዎች ያለ ጧሪ ቀባሪ ቀርተዋል። የሕክምና ተቋማትና መሰል የመሰረተ ልማቶች ወድመዋል። አፋብኃ በጦርነት ለተጎዱና ለተፈናቀሉ የሚውል የሰብአዊ ድጋፍ ለማሰባሰብና ለማድረስ ለ4 ቀናት የሚካሄድ ዓለም አቀፍ ቴሌቶን ፕሮግራም ለማካሄድ በዝግጅት ላይ እንደሚገኝ በዚሁ መግለጫ አስታውቋል። የድጋፍ ማሰባሰቢያ ቴሌቶን የሚዘጋጀው የተለያዩ ባለድርሻ አካላት በሚሳተፉበት ኮሚቴ ሲሆን ዝግጅቱ ከ2 ወራት በኋላ በዚህ በአሜሪካን ሀገር በሚከበረው የ Thanksgiving ወይም የምስጋና በዓል ወቅት ከ November 27 እስከ November 30 2025 ዓ.ም እንደሚሆንም በመግለጫው ጠቅሷል። በቴሌቶን ዝግጅቱ ከ10 ሚሊዮን የአሜሪካን ዶላር በላይ ለማሰባሰብ ማቀዱን የአማራ ፋኖ ብሔራዊ ኃይል በዚሁ መግለጫ የጠቀሰ ሲሆን በዚህ የወገን ደራሽ ድጋፍ ማሰባሰቢያ ዝግጅት ላይ ለአማራ ሕዝብ ህልውና የሚቆረቆር ወገን ሁሉ እንዲሳተፍና እንዲረባረብ የአማራ ፋኖ ብሔራዊ ኃይል በአክብሮት ጥሪ እንደሚያደርግ አስታውቋል። የአማራ ፋኖ ብሔራዊ ኃይል ግንቦት 1 ቀን 2017 በቋራ ቃል ኪዳን ተመስርቶ 13 አባላት ያሉት አርበኛ ዘመነ ካሴ፣ አርበኛ ምሬ ወዳጆ፣ አርበኛ ሀብቴ ወልዴ፣ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋን ጨምሮ 13 ማዕከላዊ ኮማንድ አባላት ያሉት ጊዜያዊ አመራር ያቋቋመ ሲሆን ማዕከላዊ ኮማንዱ በጊዜያዊነት የማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ ኃላፊነት ደርቦ እንዲሰራ የተመረጠ ሲሆን የድርጅቱ ምስረታ እንዲያጠናቅቅ ኃላፊነት ከተሰጠው በኋላ በመሃል ገጥሞት የነበረውን የሀሳብ ልዩነት ተከትሎ ነሐሴ 27 ቀን 2017 ዓ.ም የቋራ ቃል ኪዳን ማደሱን ያስታወቀ ሲሆን የአማራ ፋኖ ብሔራዊ ኃይል ቀሪ የፖለቲካ ስራዎቹን በፍጥነት በመስራት ፕሮግራሙን ይፋ በማድረግ በመግለጫ የተጀመረው አንድነት ይጠናከራል ባለው በዚህ አዲስ ዓመት ፈጥኖ የፖለቲካ ስራዎቹን ጭምር እንዲሰራ አስተያየት የተሰጠ ሲሆን በቅርቡ የአማራ ፋኖ ብሔራዊ ኃይል ለ2 ቀናት በተከታታይ ባዘጋጀው ሲምፖዚየም የትግሉን እንቅስቃሴና በአብይ አገዛዝ የተከፈተውን ጦርነት ተከትሎ በየቀጠናው የፋኖን የቁጥጥር አድማስ እየሰፋ መምጣት በመግለጽ በመሪዎቹ በኩል ሰፊ ማብራሪያ መሰጠቱ አይዘነጋም። በወለጋ በአማራ ብሔር ተወላጆች ላይ አገዛዙ የከፈተው ጦርነትን ለመከላከል አማራ ፋኖ በወለጋ ከፍተኛ ተጋድሎ ዛሬ ማድረጉን ቀጥሏል። የፖለቲካ ዓላማውና ቅስቀሳው ከዚህ ሁሉንም እናጸዳለን የሚል ከፍተኛ የዘር ማጥፋት እንቅስቃሴ አካል በመሆኑ ሁሉም ለጉዳዩ ትኩረት እንዲሰጥ ጥሪ እየቀረበ ይገኛል። በአማራ ሕዝብ ላይ በማንነት ሳቢያ ተደጋጋሚ ጥቃት ከሚፈጸምባቸው አካባቢዎች በኦሮሚያ ክልል ወለጋ ግንባር ቀደምትነት የሚጠቀስ ሲሆን ዛሬም በምስራቅ ወለጋ ዞን ጊዳ አያና ወረዳ ከሻሾበር ከተማ ወደ ዲቾ ተራራ ሲንቀሳቀስ የነበረው ያገዛዙ ስልጣን አስጠባቂ ኃይል በህዝብ ላይ ተመሳሳይ ጥቃት ለመፈጸም አቅዶ ሲንቀሳቀስ በአማራ ፋኖ በወለጋ እዝ የተከፈተበትን የደፈጣ ጥቃት ተከትሎ ሰብአዊና ቁሳዊ ኪሳራ ማስተናገዱ ተገልጿል። አማራን ከወለጋ እናጸዳለን በሚል ከአገዛዙ ጋር የተሰለፉ ከኦሮሚያ ክልል ባለስልጣናት በተጨማሪ ለስሙ መከላከያ የሚባለውና ከኦሮሚያ ልዩ ኃይል እኩል ህዝብን የጥቃት ኢላማ በማድረግ ከዚህ ቀደምም በኦነግ ሸኔ ስም የኦሮሚያ ልዩ ኃይልና ሚሊሻ ጭፍጨፋ ሲያደርጉ ቆሞ የሚመለከተው አገዛዝ ሰራዊቱን በማዝመት ህዝብ ላይ ያነጣጠረ ጥቃት እየፈጸመ ሲሆን ፋኖ ይህንኑ ለመከላከል እየወሰደ ያለው ተጋድሎ ተጠናክሮ መቀጠሉን ዛሬ መስከረም 8 ቀን 2018 የነበረውን ወታደራዊ እርምጃ ተከትሎ የወጣው መረጃ ይገልጻል። በጊዳ አያና ወረዳ ከሻሾበር ከተማ ወደ ዲቶ ይንቀሳቀስ በነበረው የአብይ አገዛዝ ስልጣን አስጠባቂ ዘር አጥፊ ኃይል ላይ የተወሰደውን ድንገተኛ ጥቃት ተከትሎ አንድ ብሬንና ስድስት ክላሽ መማረክ የተቻለ ሲሆን የአማራ ፋኖ በወለጋ አንጉር ብርጌድ አንደኛ የዲቾ መብረቅ ሻለቃ ጥቃቷን መሰንዘሯና ድል መቀዳጀቷ ተገልጿል። በሁሉም የወለጋ አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረ በተደጋጋሚ ትጥቅ ከማስፈታት አልፈው በኦነግ ሸኔ ስም ማንነት ተኮር ጭፍጨፋ ሲፈጽሙ የነበረ ሲሆን ሰሞኑን ይህንኑ አጠናክረው ለመቀጠል እየተንቀሳቀሱ በመሆኑ ጉዳዩ ትኩረት እንዲያገኝ ጥሪ ቀርበዋል። ሰሞኑን እየተካሄዱ ያሉ ዘመቻዎች ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ጦር፣ የኦሮሚያ ልዩ ኃይል፣ የአካባቢ ሚሊሻዎችና ተወርዋሪ ያሏቸው ጭምር ተጣምረው የሚያካሂዱት ሲሆን የአማራ ብሔር ተወላጆችን በዘር ጥላቻ አባይን እናሻግራለን በሚል በእብሪት የከፈቱት ጥቃት መሆኑም ተገልጿል። እንዲህ ያለው የተደራጀ የዘር ማጥፋት እርምጃ ሊቆም እንደሚገባና የሰብአዊ መብት ተሟጋቾች ለጉዳዩ ትኩረት እንዲሰጡ ጥሪ ቀርበዋል። ይህ በእንዲህ እንዳለ በአዲሱ ዓመትም በአሩሲ የእልቂት ድግሱ ተጠናክሮ መቀጠሉን እናት ፓርቲ ትላንት ባወጣው መረጃ ይፋ አድርጓል። መስከረም 5 ቀን 2018 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ ቤተ ክህነት በአንዴቶ 01 ቀበሌ ከሌሊቱ 5 ሰዓት ሃይማኖትን መሰረት ባደረገ ጭፍጨፋ ሁለት ሰዎች መገደላቸውን ፓርቲው አስታውሶ ሶስተኛው ሰውም በሞትና በህይወት መካከል እንደሚገኝና ከሞቱት መሃል የ65 ዓመት የሀገር ሽማግሌ አቶ ከበደ ማሞና ያለ አባት የሚያሳድጓቸው ሁለት ልጆች እናት የሆኑት ወይዘሮ አበሬ ስዩም በሞትና በህይወት መካከል ያለው የ14 ዓመት ታዳጊ ሟች ወይዘሮ አብሬ ልጅ መሆኑን ማረጋገጥ መቻሉን ፓርቲው ገልጿል። በአርሲ ሮቤ የዜጎች ዕጣ ፈንታ ሞት፣ ስደት፣ የንብረት መዘረፍና መውደም መሆኑ ነዋሪዎች መናገራቸውን የጠቀሰው ፓርቲው በገጠር የሚኖሩ ወደ ከተማ ተሰደዋል፣ መሬታቸውን ማረስ አልቻሉም በማለት የአካባቢ ነዋሪዎች መናገራቸውን ገልጿል። ፓርቲው የንጹሐን ተደጋጋሚ ግድያ በጽኑ እንደሚያወግዝ ጠቅሶ መንግስት ህዝቡን የመጠበቅ ስራውን ከዘነጋው ህዝቡ ራሱን እንዲከላከል መፍቀድ ይኖርበታል ሲል ትናንት መስከረም 7 ቀን 2018 በኦሮሚያ ክልል የተፈጸመውን ማንነት ተኮር ጥቃት አስታኮ ባወጣው መረጃ ገልጿል።
ከቀይ ባህር ደጃፍ ላይ የምትገኘው ኢትዮጵያ በመልክዓ ምድር እስረኛም ትሆናለች የሚለው አስተሳሰብ ትክክል አይደለም ሲሉ አንድ ኤርትራዊ ከፍተኛ ዲፕሎማት ተናገሩ። በተባበሩት መንግስታት የኤርትራ ቋሚ ተወካይ አምባሳደር ሶፊያም ተክለ ማርያም ኢትዮጵያ በአፍሪካ ቀንድ በከበባ ውስጥ ትገኛለች፣ አጣብቂኝ ውስጥም ገብታለች የሚል የኢትዮጵያ መሪዎች መኖራቸውን መስማታቸውን ገልጸው በአፍሪካ አህጉር የገዘፈችው ከኤርትራም፣ ከጅቡቲም፣ ከሶማሊያም፣ ከኬንያም፣ ከሁለቱ ሱዳኖች ጋር በአጠቃላይ ከስድስት ሀገራት ጋር የምትዋሰነው ኢትዮጵያ በአጣብቂኝ ውስጥ እንድትወድቅ ማንም አገር አይፈቅድም ብለዋል። አፍሪካ የኢምፔሪያሊስት ዘመንን አትከተልም ያሉት አምባሳደር ሶፊያ ኢትዮጵያም እንደተባለው በአጣብቂኝ ውስጥ እንደምትገኝ ከታሰበ በእቃዎችም የተከበበ ዝሆን ነችም ከተባለ እዚህ ላይ ችግር አይኖርም። አፍሪካ መከተል ያለባት መተባበር እና በጋራ መስራት ላይ መሆን አለበትም ብለዋል። በጠቅላይ ሚኒስትር አብይ አህመድ በቅርቡም ጦርነትም አማራጭ መፍትሄ አይደለም፣ የጦርነትም ስልት በጠረጴዛ ላይ አልተቀመጠም በማለት ማረጋገጣቸውን እንደ መልካም ዜና የተመለከቱትም ኤርትራዊቷም ከፍተኛ ዲፕሎማት አምባሳደር ሶፊያ፣ ይሁን እንጂ ኢትዮጵያ በመልክዓ ምድር አማካኝነት እስረኛ ሆናም ትቀጥላለች የሚል አመለካከት ያለው ኢትዮጵያዊ ካለ የሞተ ሰው ብቻ ነው የሚል አስተያየትም ጠቅላይ ሚኒስትሩ መሰንዘራቸው በቀጠናው ገንቢ ሳይሆን የፖለቲካም ቲያትር ጎረቤት አገራትም አይናቸውን ከፍተው በንቃትና በጥንቃቄ እንዲመለከቱ ያደርጋል ሲሉ አስተያየታቸውን ሰንዝረዋል። የኢትዮጵያም ጎረቤቶችም ኤርትራም፣ ሶማሊያም፣ ጅቡቲም፣ ሁለቱ ሱዳኖችና ኬንያ በአሁኑ ወቅትም ትኩረታቸው ለአዳዲስ ስራም፣ ለትምህርት ቤቶች መከፈትም፣ ለንግድና ለደህንነት ነው ያሉትም ኤርትራዊቷ ዲፕሎማትም ሶፊያ፣ ይሁን እንጂ ኢትዮጵያ መልክዓ ምድራዊ እስረኛ ሆናለች ወይም የጦርነትም ይካሄዳል የሚል አባዜ ህዝብን አይመግብም፣ ትምህርት ቤቶችን አይገነባም፣ አዳዲስ መንገድም አይከፍትም ያሉትም አምባሳደር ሶፊያ በአፍሪካ ቀንድ እውነተኛ መሪ ማለትም በግብታዊ አነጋገርም ሳይሆን ዜጎቹን እናም ቀጠናውን በመጥቀም ጉዳይ ላይ የሚያተኩር ነው ብለዋል። የኢትዮጵያ መሪዎችም ፖለቲከኞችም ከፍተኛ ወታደራዊ ባለስልጣናትም የኢትዮጵያ የባህር በር ተደራሽነትም ያሻታል፣ የዋሊደር እንጂ ተደራሽነቷን ማግኘት አለባት የሚል አስተያየት በአደባባይ መስጠታቸውን ተከትሎ በኢትዮጵያና በኤርትራ መንግስታት መካከል የነበረው ዲፕሎማሲያዊ ግንኙነት በእጅጉ መቀዛቀዙ አይዘነጋም።
በቅርቡ በትግራይ ጊዜያዊ አስተዳደር በወታደራዊ ጫና ከስልጣን የተነሱት የማንነት ጥያቄ የሚነሳበት አካባቢን ጨምሮ የደቡብ ትግራይ ዞን አስተዳዳሪ ጨምሮ 15 የሚሆኑ አመራሮች አፋር ክልል የሚገኘውና ህወሓትን ለመውጋት ተዘጋጅቷል የተባለው የትግራይ ሰላም ኃይልን መቀላቀላቸው ተገልጿል። የህወሓት አመራሮች በመቀሌ አስረሽ ምቺው መያዛቸው ተገለጸ። በህወሓት የበላይነት ቁጥጥር ስር የሚገኘው በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር በቅርቡ በታጣቂ ኃይል ጭምር ከስልጣን ያባረራቸው የማንነት ጥያቄ የሚነሳባቸው አካባቢዎችን ጨምሮ የተካለለው የደቡብ ትግራይ ዞን አስተዳዳሪ ሀፍቱ ኪሮስን ጨምሮ በርካታ የአካባቢው የዞንና የወረዳ አመራሮች በአፋር ክልል ድንበር አካባቢ የሚንቀሳቀሰውና በአብይ አገዛዝ ከፍተኛ ወታደራዊ ድጋፍ እየተደረገለት ነው የሚባለው ህወሓትን በጠመንጃ ኃይል ለመጣል የሚንቀሳቀሰው የትግራይ ሰላም ኃይል የተባለውን ታጣቂ ቡድን መቀላቀላቸው ታውቋል። በጊዜያዊ አስተዳደሩ ላይ ተቃውሞ ያቀረቡና በተደጋጋሚ ህዝቡ በሰላማዊ ሰልፍ ጥያቄ በማቅረብ ወደ ስልጣን እንዲመለሱ ያቀረበው ጥያቄ ተግባራዊ ያለመሆኑ ያስከፋቸው እነዚሁ የማንነት ጥያቄ የሚነሳበትን አካባቢ ጨምሮ የደቡብ ትግራይ ዞን አስተዳዳሪ የተባሉት እነ ሀፍቱ ኪሮስ በአካባቢው የእነሱን ዓላማ ይደግፋሉ የተባሉ ሚሊሻና የፖሊስ አባላትን ጭምር አካተው ይህንኑ በአብይ አገዛዝ ሰፊ ድጋፍ እየተሰጠ ይገኛል የተባለውን የትግራይ ሰላም ኃይል የተባለውን መቀላቀላቸው ተገልጿል። የትግራይ ሰላም ኃይል የተባለው ዋና አዛዥ ብርጋዴር ጀነራል ገብረ እግዚአብሔር በየነ ጋር ዛሬ ከደቡብ ትግራይ ተንቀሳቅሰው በቡድን የተቀላቀሉት ዋና አመራር ሆኖ የተንቀሳቀሰው የዞኑ አስተዳዳሪ የነበረው ሀፍቱ ኪሮስ ተገናኝቶ ውይይት ማድረጉን የሚጠቅሱ መረጃዎችም ወጥተዋል። ይህ በእንዲህ እንዳለ አብይ አገዛዝ የአረብ ኤሚሬትን አጀንዳ ለማስፈጸም አሰብን በወታደራዊ ኃይል ለመቆጣጠር እንቅስቃሴ እያደረገ ባለበት በዚህ ወቅት ትግራይ ተመልሳ የጦርነት አውድማ ትሆናለች የሚል ስጋት ያላቸው የህወሓት የፖለቲካና ወታደራዊ አመራሮች በየቀኑ ህዝቡ በኢኮኖሚ ችግር፣ ባለፈው ጦርነት ጉዳት ሳቢያ በርካታ አካል ጉዳተኞች ባሉበት መቀሌ ከተማ ጭምር በውስኪ እየተራጩ ከመጠጥ ቤት መጠጥ ቤት እየተዘዋወሩ በጠባቂዎቻቸው ታጅበው አስረሽ ምቺው መያዛቸው ከኤርትራ ጋር ይገባበታል የተባለውን ጦርነት ብቻ ሳይሆን ከአብይ አገዛዝ ጋር ዳግም ህወሓት ጦርነት ውስጥ ሊገባ ይችላል የሚለውን ስጋት ወደ ጎን ያደረገና ያለውን ተጨባጭ ሁኔታ ያልተረዳ የህወሓት መሪዎች አስረሽ ምቺው አሳዛኝ ነው በማለት ከህወሓት ማህበራዊ ሚዲያ ፈቀላጤዎች አንዳንዶቹ በግልጽ ቅሬታቸውን ሲገልጹ ተስተውለዋል። የህወሓት መሪዎች በወልቃይትና ራያ የሚነሱ የማንነት ጥያቄዎችን ዛሬም በጉልበት ለመደፍጠጥ ፍላጎት እንዳላቸው በተደጋጋሚ ሲገለጽ የቆየ ሲሆን ከጦርነት የተሻለ አማራጭ እንዲከተሉ ተደጋጋሚ ጥሪ ቢቀርብም ከአብይ ጋር በተናጠል ያደረጉት የፕሪቶሪያ ስምምነትም አንዱ አንዱን ተጠያቂ በማድረግ ዳግም ግጭት ውስጥ ለመግባት የሚችሉበት እድል እንዳለ ተደጋግሞ ሲጠቀስ ቆይተዋል። የህወሓት መሪዎች ከኤርትራ መንግስት ጋር ግንባር ፈጥረዋል የሚል ወቀሳ የአብይ አገዛዝ የሚያቀርብ ሲሆን በተቃራኒው አብይም ከኤርትራ መንግስት ጋር ግንባር ፈጥሮ ከህወሓት ጋር ያደረገውን ጦርነት መሰረት ማድረግ የኤርትራን ሰራዊት ወደ ትግራይ ጎትቶ አስገብቷል። ወደ ትግራይ በማስገባት ለደረሰው የጦርነት ጉዳት ግንባር ቀደም ተጠያቂ ነው የሚል ወቀሳ ይቀርብ የነበረ ቢሆንም የአብይ አገዛዝና የኤርትራ መንግስት ተመልሰው ዲፕሎማሲ ቁርቋሶ ብቻ ሳይሆን የጦርነት ዋዜማ ውስጥ መግባታቸው ወደ ጦርነት ለመግባት ጫፍ ላይ መድረሳቸው እየተጠቀሰ ሲሆን ሁለቱ ሀገራት በሰላም የወደብ ጥያቄውን መመለስ የሚያስችሉ ጉዳዮችን ከመወያየት ይልቅ ዛሬም በጦርነት ወደብ እናስመልሳለን የሚለው እንቅስቃሴ በኤርትራ መንግስት ከአሰብ ወደብ ወታደራዊ ይዞታዋን አጥታ የተባረረችው አረብ ኤሚሬትን አጀንዳ ለማስፈጸም የሚደረግ እንቅስቃሴ አካል መሆኑ የተጠቀሰ ሲሆን ከሁለቱም ሀገራት ጀርባ የሚሰለፉ የተለያዩ አገራት አቅም የጦርነቱን ጉዳት ሊያከፋው ይችላል የሚሉ አስተያየቶች ሲሰጡ መቆየታቸው አይዘነጋም። የምክር ቤት አባሉ የ12ኛ ክፍል ተማሪዎችን በገፍ በፈተና ሽፋን መጣል የትምህርት ሚኒስትሩን ጨምሮ አገዛዙ ተጠያቂ መሆኑን ገለጹ። ኩረጃን በመከላከል ሰበብ የታፈነው የትምህርት ስርዓቱ ውድቀት በማለት ተቃውሟቸውን ገልጸዋል። በኢትዮጵያ ባለፈው 2017 ዓ.ም 12ኛ ክፍልን ተፈትነዋል ከተባሉ ተማሪዎች መካከል 91.6% ወድቀዋል በሚል ባለፉት 4 ዓመታት በተከታታይ ከ97% ጀምሮ 95%፣ አሁን ደግሞ 91.6% የወደቁበትን ኩረጃን በመከላከል ሰበብ የታፈነው የትምህርት ውድቀት የትምህርት ሚኒስትሩ ብርሃኑ ነጋን ጨምሮ አገዛዙ ተጠያቂ መሆናቸውን የአብን የቀድሞ ሊቀመንበርና የምክር ቤት አባል ዶክተር ደሳለኝ ጫኔ ዛሬ በማህበራዊ ሚዲያቸው ገለጹ። ባለፈው ሰኞ መስከረም 5 ቀን 2018 ዓ.ም የ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና ውጤትን ይፋ መደረጉን ተከትሎ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሰጠው ጋዜጣዊ መግለጫ ከጠቅላላ ተፈታኝ ተማሪዎች መካከል ዩኒቨርሲቲ ለመግባት ብቁ ሆነው ያለፉት 8.4% ብቻ መሆናቸውን፣ 91.6 በመቶዎች መውደቃቸውን ይፋ ማድረጉን ጠቅሰው ለዚህ ውጤት ውድቀት ትምህርት ሚኒስትሩን ጨምሮ በየደረጃ አገዛዙ ተጠያቂ መሆኑን ገልጸዋል። የትምህርት ስርዓቱ ከባድ ችግር ውስጥ መውደቁ ነው። ዘንድሮ ፈተናውን ከወሰዱት 585,882 ተማሪዎች መካከል 530 ሺህ የሚሆኑት ወደ ዩኒቨርሲቲ መግባት ሳይችሉ ወደቁ መባሉ ይህ ቁጥር ባለፉት 4 ዓመታት ብቻ ፈተና ከወሰዱት 3.11607 ተማሪዎች መካከል ያላለፉትን ቁጥር ወደ 2.8 ሚሊዮን በላይ እንደሚያሳድገው በማስረጃ የጠቀሱት የምክር ቤት አባሉ ይህ አስደንጋጭ አሃዝ ዘንድሮ የታየውን የ3% የማይሞላ የአማካይ ውጤት ጭማሪ ብቻ በማንሳት ሊሸፈን የማይችል ትልቅ ችግር ነው ሲሉ ጠቅሰዋል። የትምህርት ሚኒስትሩ የጠበቅነውን ውጤት አግኝተናል በማለት በአደባባይ የሰጠው አስተያየት እያስተቸው ሲሆን ይህንኑ በተቃውሞ ያነሱት የምክር ቤት አባሉ በየትኛውም ዓለም በዚህ ደረጃ የወረደ የማለፍ ምጣኔ ታይቶም ተሰምቶም አይታወቅም ሲሉ ተቃውሟቸውን ገልጸዋል። የዚህ ሁሉ ውድቀት ዋነኛ ተጠያቂው የትምህርት ሚኒስቴርና ሚኒስትሩ ናቸው። ሚኒስትሩ ችግሩን አምነውና ተቀብለው መፍትሄዎችን ከማቅረብ ይልቅ ጥቃቅን መሻሻል በማሳየት ሁኔታውን ለማቃለል መሞከራቸው ተገቢ አይደለም። በእነዚህ ተማሪዎች ውድቀት ምክንያት ሀገሪቱ ለወደፊቱ የምትፈልገው የተማረና የሰለጠነ የሰው ኃይል በከፍተኛ ሁኔታ እየጎዳ ነው። የትምህርት ሚኒስቴር ዋና ኃላፊ ለሀገሪቱ የወደፊት እድገት አስተዋጽኦ የሚያደርጉ ብቁ ዜጎችን ማዘጋጀት ነው። በተከታታይ ለ4 ዓመታት የተመዘገበው ውጤት ግን ሚኒስቴሩ ይህንን ኃላፊነቱን መወጣት ያለመቻሉን ያሳያል። ስለዚህ ፕሮፌሰር ብርሃኑ ነጋን ጨምሮ በየደረጃ ያሉ የትምህርት አመራሮች ለዚህ ሀገራዊ ውድቀት ተጠያቂ መሆን አለባቸው በማለት አስተያየታቸውን አስፍረዋል። ባለፉት 4 ዓመታት በተደጋጋሚ የታየ የፈተና ውጤት ውድቀት ከቁጥርና ከስታቲስቲክስ በላይ ነው። ይህ በሀገሪቱ የትምህርት ስርዓት ውስጥ ስር የሰደደ ቀውስ መኖሩን የሚያሳይ ግልጽ ምልክት ነው ያሉት የምክር ቤት አባሉ፣ ይህ ውድቀት የተማሪዎች ጥፋት ሳይሆን የትምህርት ምዘናና ግምገማ ስርዓቱ ውድቀት፣ የስርዓቱ ጉድለቶች፣ የአመራር ቸልተኝነትና የፍትሐዊነት እጦት ውጤት መሆናቸውን ገልጸዋል። ከፈተና ውጤቱ እጅግ አሳሳቢ ከሆኑ ግኝቶች መካከል አንዱ በተለያዩ ትምህርት ቤቶች መካከል ያለው ከፍተኛ አፈጻጸም ልዩነት መሆኑን ጠቅሰው ከ108.4% ብቻ ያለፉ ከተባለበት ውስጥም የአዳሪና ዓለም አቀፍ ትምህርት ቤቶች ከፍተኛ የማለፊያ ምጣኔ ሲያስመዘግቡ ከ85 እስከ 100% አብዛኛው ኢትዮጵያውያን የሚማሩበት የመንግስት ትምህርት ቤቶች ያለፉት ቁጥር 5% ገደማ ብቻ መሆኑ፣ ይህ በድሃና በሀብታም እንዲሁም በገጠርና በከተማ መካከል ያለውን የትምህርት ኢፍትሐዊነት እያሰፋ መሄዱን አመላካች ነው። ይህ ልዩነት የድሃ ልጆችን በከፍተኛ ትምህርት ገበታ የሚያገል አደገኛ አካሄድ ነው። ችግሩ የተማሪዎቹ የብቃት ማነስ ሳይሆን የስርዓትና የአመራር ውድቀት መገለጫ ነው ሲሉ ጠቅሰዋል። የኢትዮጵያን የትምህርት ስርዓት ለማሻሻል ከሁሉም ባለድርሻ አካላት እውነተኛ ቁርጠኝነትና ትብብር እንደሚጠየቅ ያመለከቱት የምክር ቤት አባሉ መፍትሄ ያሏቸውንም ሀሳቦች ጠቁመዋል። የስርዓተ ትምህርት ማሻሻያና ግምገማ እንዲደረግ በመምህራን ላይ ኢንቨስት ማድረግ እንደሚያስፈልግ፣ የእኩልነትና የፍትሐዊ ችግሮችን መፍታት እንደሚገባ፣ አመራርና ተጠያቂነትን ማጠናከር፣ ለ4 ዓመታት በተከታታይ ለተመዘገበው ሀገራዊ ውድቀት አንድም ሰው ተጠያቂ ያለመሆኑ አሳፋሪ ድርጊት መሆኑን ገልጸዋል። የባለድርሻ አካላትን ተሳትፎ ማረጋገጥ የትምህርት ማሻሻያ ከላይ ወደ ታች የሚመጣ ሳይሆን የተማሪዎች፣ የወላጆች፣ የመምህራን፣ የትምህርት ቤት አስተዳደሮችና የአካባቢው ማህበረሰቦች ንቁ ተሳትፎ የሚጠይቅ መሆኑንም በመፍትሄነት ጠቁመዋል። አብይ አህመድ ባለፉት 4 ተከታታይ ዓመታት ከ97% ጀምሮ እስከ አሁኑ 91.6% ድረስ ተማሪዎች በገፍ እንዲወድቁ የሚያደርገው የጦርነቱ ማገዶ ለማድረግ ወጣቱን ትውልድ ተስፋ ለማስቆረጥ አስቦ እየወሰደው ያለው እርምጃ ሲሆን፣ በትምህርት ጥራት ሽፋን የትምህርት ሚኒስትሩ ብርሃኑ ነጋ ይህንኑ ለማስፈጸም ተግቶ እየሰራ ነው በሚል ወቀሳ ሲቀርብ መቆየቱ አይዘነጋም።
የተሻለ ኑሮ ፍለጋም ከጦርነት ለማምለጥም ከአፍሪካ ወደ አውሮፓ በመሸጋገር በጉዞ ላይ የነበሩ ስደተኞች መርከብ በሊቢያ አቅራቢያ ላይ በደረሰባትም የእሳት ቃጠሎ በትንሹ 50 ሰዎች መሞታቸው ተሰማ። ዓለም አቀፉ የስደተኞች ድርጅት አይኦኤም ከትላንት በስቲያም እንዳስታወቀው ባለፈው እሁድም 75 ሱዳናውያን ስደተኞችን አሳፍራም ስትጓዝ የነበረችው መርከብ በሊቢያ የባህር ዳርቻ በተቃጠለችም ሲሆን በአደጋው ቢያንስ 50 ሰዎች መሞታቸውን፣ ቀሪዎቹም በሕይወትም የተረፉ 24 ሰዎች የሕክምና ድጋፍ ማግኘታቸውን ገልጿል። ወደ ውጪ ለመሄድ በደህና እና ህጋዊ መንገዶችም የሚያገኙትም በጣም ጥቂቶች ብቻ ስለሆኑ በተለይ በምስራቅ አፍሪካ በህገወጥ መንገድ ጉዞ ብቸኛው አማራጭ ተደርጓል ያለው የመንግስታቱ ድርጅትም ተቋም እነዚህ አደገኛ ጉዞችን ለማስቀረት እውነተኛ መፍትሄም በሱዳን ያለው ጦርነት ማስቆም ነው ሲል ምክረ ሀሳቡን ሰንዝሯል። በሱዳን በጦር ኃይሉና በወታደራዊ ፈጥኖ ደራሽ ኃይሎች መካከል ያለው ጦርነት ባለፉት 2 ዓመታት ከ140 ሺህ በላይ ስደተኞችን ወደ ሊቢያ በኩል እንዲሰደዱ ማድረጉ የተገለጸ ሲሆን ከአሁኑ አደጋ በተጨማሪ ካለፈው ጥር 1 እስከ መስከረም 13 ባለው ጊዜ ውስጥ በማዕከላዊ ሜዲትራኒያን መንገድ ላይ ቢያንስ 456 ሰዎች ሲሞቱ 420 የገቡበት አልታወቀም ብሏል። ባለፈው ነሐሴ ወር ሁለትም ጀልባዎች በደቡባዊ ኢጣሊያን ደሴትም ላምፔዱሳ መስጠማቸውን በወቅቱ ቢያንስ 27 መሞታቸውን፣ በተመሳሳይም በሰኔ ወር ቢያንስ 60 ስደተኞችና ፍልሰተኞች በሊቢያ የባህር ዳርቻ ሁለት መርከብ ባህር ውስጥ ሰጥመው አብዛኞቹ ስደተኞችም ሱዳናውያን፣ ኢትዮጵያን፣ ኤርትራውያን እንደሆኑ መዘገባችን ይታወሳል። ባለፈው በፈረንጆቹ 2011 የሊቢያው መሪ መሐመድ ጋዳፊም ከወደቁ ወዲህ ወደ 867,055 የሚጠጉ ስደተኞች መኖሪያ የሆነችው ሰሜን አፍሪካዊቷም ሊቢያ ለስደተኞች ወይም አውሮፓ ለመግባት ለሚሞክሩ ስደተኞች መሸጋገሪያ መስመር ሆናለችም ያለው ተቋሙ በሊቢያ ውስጥ በስደተኞችና በስደተኞች ላይ ስልታዊ በደል፣ መሰቃየትን፣ አስገድዶ መደፈርና ዝርፊያን ጨምሮ እየተከሰተ መገኘቱን ገልጿል።
የሐኪሞች ትዕዛዝ ተጥሶ ከቀዶ ጥገና በኋላ በቀጥታ ወደ እስር ቤት የተወሰደው የምክር ቤት አባሉ አቶ ክርስቲያን ታደለ ተመልሶ ወደ ሆስፒታል አልተወሰደም። ሕክምና ተከልክሎ ሕይወቱ አደጋ ላይ መሆኑን ተጨማሪ መረጃዎች መውጣት ጀምረዋል። ድርጊቱ አሳሳቢ መሆኑ ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአማራ ማንነታቸው ሳቢያ በግፍ ካሰራቸው የህሊናና የፖለቲካ እስረኞች መካከል አንዱ የሆነው ያለመከሰስ የምክር ቤት አባልነት መብቱ ሳይነሳ በግፍ ከታሰሩ የምክር ቤት አባላት አንዱ አቶ ክርስቲያን ታደለ ጳጉሜ 3 ቀን 2017 ዓ.ም አዲስ አበባ በሚገኘው መቅረዝ የግል ሆስፒታል የአንጀት ሁለተኛ ዙር ቀዶ ጥገና የተደረገለት ሲሆን በዕለቱ ተኝቶ እንዲታከም የተሰጠውን ትዕዛዝ ባለመቀበል በጠባቂዎቹ በቀጥታ ወደ ቃሊቲ እስር ቤት የተመለሰ ሲሆን ከዚያም በኋላ በተደጋጋሚ ሆስፒታል ለማቅረብ የቀረበ ጥያቄ ሳይሳካ ሕክምና ተከልክሎ ሕይወቱ አደጋ ላይ መሆኑን ጉዳዩን የሚከታተሉ ወገኖች በውስጥ የላኩልን መረጃ ይገልጻል። የቤተሰብ ጥየቃ ጭምር የተከለከለ መሆኑን፣ ከቤተሰብ ምግብ እንዳይመጣለት እገዳ የተጣለበት አቶ ክርስቲያን ታደለ ያለበት የጤና ሁኔታ አሳሳቢ መሆኑን ዓለም አቀፍ የሰብአዊ መብት ተሟጋቾችና መገናኛ ብዙሃን ለጉዳዩ ትኩረት በመስጠት የአገዛዙን የግፍ እርምጃና በፖለቲካ እስረኞች ላይ እየወሰደ ያለውን የበቀል እርምጃ ትኩረት ሰጥቶ ማጋለጥ እንደሚገባ ጥሪ ቀርበዋል። በወላይታ ጉዳይ ትኩረት ሰጥቶ በማህበራዊ ሚዲያ መረጃ የሚያጋራው ዜና ወላይታ በበኩሉ ዛሬ ከክርስቲያን ታደለ ቤተሰቦች ጤናው አሳሳቢ ደረጃ ላይ እንደደረሰ ከውስጥ መረጃ እንዳገኘ ጭምር በተጨማሪ ሲዘግብ አስተውለናል። የዓለም አቀፍ የሰብአዊ መብት ተሟጋቾች በእነ አቶ ክርስቲያን ታደለና መሰል የፖለቲካና የሕሊና እስረኞች ላይ እየተፈጸመ ያለውን ኢሰብአዊነትና የዘር ማጽዳት ሂደት በአንክሮት ተመልክተው ሊያስቆም ይገባል በማለት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል የህዝብ ግንኙነት ኃላፊ አርበኛ እስቲበል አለሙ ዘሪሁን ሰሞኑን ጥሪ አቅርቦ የነበረ ሲሆን በአቶ ክርስቲያን ታደለ ጠበቃና ቤተሰቦች ጭምር ቀዶ ጥገና ከተደረገለት በኋላ ወደ እስር ቤት መመለሱን፣ ጤናው አሳሳቢ ደረጃ ላይ መድረሱን ይፋ ማድረጋቸው አይዘነጋም። አርበኛ እስቲበል አለሙ ፕሮፌሰር አስራት ወልደየስ በተገደሉበት መንገድ ሕክምና ከልክሎ የአማራን አይን ብሌን ማጥፋት ቀጥሏል በማለት በአቶ ክርስቲያን ታደለ ላይ እየተደረገ ያለውን ሕክምና የመከልከልና ተገቢው ሕክምና እንዳያገኙ በማድረግ የሚፈጸመውን ኢሰብአዊ ድርጊት ተቃውሟል። የዓለም አቀፍ ሰብአዊ መብት ተቋማት ይህንን ኢሰብአዊና ዘር የማጽዳት ሂደት በአንክሮ ሊከታተሉ ይገባል ያለው አርበኛው ወደ ትጥቅ ትግል የገባነው ወደን ሳይሆን ተመርጠን በዘራችን ምክንያት ስለተገደልን፣ ስለታሰርን፣ ስለተሰደድን መሆኑን ማሳያ የክርስቲያን ታደለ አሁናዊ ሁኔታ ነው። ይህ ድርጊት ከ50 ዓመታት በላይ የዘለቀ መንግስት መር አማራን የማጽዳት አካል ነው ሲል ድርጊቱን ኮንኗል። ሰዎች በማንነታቸው ታስረው በእስር ላይ ያሉ ሕክምና ከልክሎ አሰቃይቶ መዘባበቻና ማስፈራሪያ አድርጎ ለማሳየት ክርስቲያን ታደለና መሰል አማራዎች በጨለማ ቤት እየተሰቃዩ ይገኛሉ ሲል ገልጿል። ይህ ዓለም አቀፋዊ ወንጀል በሁሉም ሰብአዊ ተቋማት ሊወገዝ እንደሚገባው ገልጾ የሚከፈለውን ሁሉ ከፍለን ሀገራችንን ከዘረኝነት ህዝባችንን ከጭቆና ለማላቀቅ ዝግጁ ነን። ፍትህ ለእኩልነትና ለነጻነት መዳረሻችን ነው በማለት በምክር ቤት አባሉ አቶ ክርስቲያን ታደለ ላይ እየተወሰደ ያለውን ሕክምና የመከልከል ኢሰብአዊ ድርጊት ተቃውመዋል። አቶ ክርስቲያን ታደለ በአማራ ህዝብ ላይ አገዛዙ የከፈተውን ጦርነት በምክር ቤት መቃወሙን ተከትሎ ተደብድቦ ያለመከሰስ መብቱ ሳይነሳ እንደ ሌሎቹ የምክር ቤት አባላት አቶ ዮሐንስ ቧያለውና ዶክተር ካሳ ተሻገር ከታሰረ በኋላ በአዋሽ አርባ ወታደራዊ ካምፕ አገዛዙ ከሌሎች የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች ጋር በከፍተኛ ደረጃ በማሰቃየት የተፈጸመባቸውን የሰብአዊ መብት ጥሰት ተከትሎ ለከፋ የጤና ችግር መጋለጣቸውን፣ ሕክምና መከልከላቸውን፣ የተፈጸመባቸውን የሰብአዊ መብት ጥሰት ለኢትዮጵያ ሰብአዊ መብት ኮሚሽን ጭምር ያሳወቁ ቢሆንም ኮሚሽኑ ሪፖርቱን ለፍርድ ቤቱ ካቀረበ በኋላ ፍርድ ቤቱ ዝምታ መምረጡ ከዚህ ቀደም በቅሬታ በችሎት ጭምር መነሳቱን ጠቅሰን መዘገባችን አይዘነጋም። በህወሓት የበላይነት የሚመራው ኢህአዴግ ፕሮፌሰር አስራት ወልደየስ በደብረ ብርሃን በአማራ ማንነት ላይ የታወጀውን ጦርነት በመቃወም በአደባባይ ያደረጉትን ንግግር እንደ ጦርነት ቅስቀሳ በመቁጠር በሐሰት ወንጅሎ በኢትዮጵያ መጀመሪያው የታወቀው የቀዶ ሕክምና ሐኪም መምህር ታስረው ሕክምና ተከልክለው ሞት አፋፍ ላይ ሲሆኑ ከአገር ወጥተው እንዲታከሙ በሚል ከወጡ ከጥቂት ቀናት በኋላ ህይወታቸው አልፎ አገር ቤት ስርዓተ ቀብራቸው መፈጸሙ አይዘነጋም። ፕሮፌሰር አስራት ለአማራ ህዝብ ህልውና አስቀድመው አብሪ ኮከብ ሆነው መስዋዕት የከፈሉ ቢሆንም የአማራ ጠላቱ ሆዳም አማራ ነው በማለት ከስርዓቱ ጋር በመወገን በአማራ ህዝብ ላይ የተነሱ ባንዶችን በተመለከተ የሰጡት አስተያየት ዛሬም ድረስ ይጠቀሳል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ በእንግሊዝ የሚያደርጉትን ሁለተኛው ኦፊሴል ጉብኝታቸው በሺዎች የተቆጠሩ ሰልፈኞች በተቃውሞ ሰልፍም ተቃወሙትም። ከ50 በላይ የሚሆኑ ማህበራትና የእርዳታ ድርጅቶች በጥምረት ያሰናዱት Stop Trump Coalition፣ ከትራምፕ ጋር የሚደረግም ጥምረት ይቁም የተባለው ሰልፍ በትላንትናው ዕለትም ከሰዓት በስቲያም በእንግሊዝም ዋና ከተማ በለንደንና በተለያዩ ክፍለ ከተማዎችም ተካሂዷል። ዘረኝነትን እምቢ እንበል፣ ትራምፕን እምቢ እንበል፣ እንደዚሁም እስራኤልን ማስታጠቅ ይብቃ የሚሉ መፈክሮችን የጻፉም ሰልፈኞች በአደባባይ ላይ ታይተዋል። ፕሬዚዳንት ትራምፕ በፈረንጆቹ በ2019 እንግሊዝን የመጀመሪያው ጉብኝታቸው ባደረጉ ወቅትም የተቃውሞ ሰልፍም ገጥሟቸው እንደነበረም ይታወሳል። የለንደን ሜትሮፖሊታን ፖሊስ ቢያንስ 5000 ሰዎችም የተቃውሞ ሰልፉን እንደታደሙ ያስታወቀም ሲሆን ፖሊስ አክሎ ከ1500 በላይ የፖሊስ መኮንኖችም ሰልፉን ለመቆጣጠር ተመድበው ሲንቀሳቀሱ እንደነበረም ገልጿል። Unite the Kingdom የተሰኘ በርካታ ሰዎች የተሳተፉበት ሰልፍ በእንግሊዝ ዋና ከተማ ለንደን ከተካሄደ ቀናት በኋላ የትራምፕ ጉብኝትም ተቃውሞ የተሰናዳበት ሲሆን፣ ትራምፕን ጋር የሚደረግም ቁርኝት ይቁም፣ ከአየር ንብረት ለውጥም አቀንቃኞች እንደዚሁም የፍልስጤም ድጋፍና የጸረ ዘረኝነት ድርጅቶችም ጥምረት ያካሄዱት ሰልፍ መሆኑም ታውቋል። ከሰልፉ በፊትም የጥምረቱ ቃል አቀባይ ለትራምፕና ለዘረኝነትም የሚያጎበድድ መንግስትም ለፋሺዝም በሩን የሚከፍት ነው ሲሉም የእንግሊዝን መንግስትንም ተችተዋል። ምንም እንኳን ፕሬዚዳንት ትራምፕ በ2 ቀናት ጉብኝታቸው የእንግሊዝ ፓርላማን ለመጎብኘት ባያቅዱም፣ ሰልፈኞቹ ለንደን ውስጥም ፖርትላንድ ፔልስ በተሰኘው የሀገሪቱ ፓርላማ በሚገኘው ስፍራም ተቃውሟቸውን ሲያሰሙም ተመልክተዋል። ከዚህም በተጨማሪም በታዋቂው የእንግሊዝ የዜና ተቋም ቢቢሲን አካባቢም የአሜሪካን ፕሬዚዳንት ጉብኝትም አጥብቀው እንደሚቃወሙ በድምፅም ሲያሰሙ እንደነበረም ተመልክቷል። ፓርላማ አካባቢ በተሰናዳው ተቃውሞ የተቃዋሚ ፓርቲ አባል የሆኑትም እንደራሴዎችም ጀርሚ ኮርቤን እና ዛራ ሱልታን እንዲሁም ሌሎችም ተቃዋሚ ሰዎችም ተገኝተው ንግግር ማድረጋቸውም ታውቋል። ባለፈው ማክሰኞ ዶናልድ ትራምፕና ህጻናትን ለወሲብ ብዝበዛ በማጋለጥ የሚታወቀው በኒውዮርክ ግዛት ውስጥ በእስር ቤት ውስጥ ህይወቱ ያለፈው ጄፍሪ ኤፕስቲን ፎቶ ያለበትን ምስላዊ ዊንሰር ካስትል ላይ በፕሮጀክተር ያስመለከቱ አራት ግለሰቦች በፖሊስ ቁጥጥር ስር መዋላቸውም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።